በህገወጥ የሰዎች ዝውውር ወንጀል የተሰማሩ የ49 ኤጀንሲ ባለቤቶች በቁጥጥር ስር እንዲውሉ መደረጉን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት ለኢቲቪ በላከው መረጃ እንዳስታወቀው፣ ህገወጥ የሰዎች ዝውውርን አስመልክቶ በሀገር ውስጥና በውጭ ሀገራት ወንጀሉን በመፈጸም ላይ የሚገኙ አካላትንና የትስስር ሰንሰለታቸውን ለመለየት ሰፊ ጥናትና ክትትል ሲያደርግ ቆይቷል። ጥናቱንና ክትትሉን መነሻ በማድረግ ከኢትዮጵያ ፌዴራል ፖሊስ ጋር በመቀናጀት በተከናወነው ስምሪት በድርጊቱ ሲሳተፉ ተደርሶባቸው የተጠረጠሩ የ49 ኤጀንሲ ባለቤቶች በቁጥጥር ስር ውለዋል። እንደ አገልግሎት መስሪያ ቤቱ መረጃ መንግስት ህገወጥ የሰዎች ዝውውርን ለማስቀረት ከተለያዩ ሀገራት ጋር ስምምነቶችን በመፈራረም ዜጎች ጥቅማቸው ሳይጓደልና ክብራቸው ተጠብቆ ወደ ውጭ ለስራ እንዲሰማሩ የሚያስችል ህጋዊ አሰራር ዘርግቷል። ይህን የስራ ስምሪት የሚመራ የሚኒስቴር መስሪያ ቤት ከማቋቋም በተጨማሪ ህጋዊ ስርዓትን የሚያሳልጥ ቴክኖሎጂ ተግባራዊ በማድረግ ከ1200 ለሚበልጡ ኤጀንሲዎች ፍቃድን ሰጥቷል።
ይሁንና በህጋዊነት ሽፋን በህገወጥ የሰዎች ዝውውር ወንጀል ላይ የተሰማሩ ኤጀንሲዎች መኖራቸው በጥናት መረጋገጡን መረጃው ጠቁሟል። በዚህም ከህገወጥ የሰዎች ዝውውር ጋር በተያያዘ በተከናወነው ሰፊ ጥናት ከነሐሴ 2015 እስከ ሰኔ 2016 ባሉት 11 ወራት ውስጥ ብቻ 15,000 ዜጎች ህጋዊ ባልሆነ መንገድ ከሀገር መውጣታቸው ተረጋግጧል። በሀገር ውስጥና በውጭ ሀገራት የሚንቀሳቀሱ ደላሎች በዚህ የወንጀል ትስስር ውስጥ ተሳትፎ እንዳላቸው በጥናቱ የተለየ ሲሆን፣ በጥቅም ትስስር የሚሰጥ የቱሪስትና የስራ ቪዛ ለድርጊቱ እንደሚውል እንዲሁም በኤምባሲዎች የሚሰሩ ግለሰቦችን ጨምሮ የተለያዩ አካላት እንደሚሳተፉበትም ተጠቁሟል። በሁሉም የወንጀሉ ተዋናያን ላይ ህጋዊ ተጠያቂነትን ለማስፈን ስምሪት እየተከናወነ መሆኑን በመረጃው ተመላክቷል። በሌሎች ሀገራት የሚንቀሳቀሱ ህገወጥ ደላሎችንም ከውጭ አጋር አካላት ጋር በተመሰረተው ትብብር አማካኝነት ጭምር ተጠያቂ ለማድረግ እንደሚሰራ ተጠቁሟል።
በህገወጥ መንገድ የሚከናወኑ የስራ ስምሪቶች ኢትዮጵያውያንን ለሰብአዊ መብቶች ጥሰት፣ ለስነ ልቦናዊ ጉዳት፣ ላስገድዶ መደፈር እንዲሁም ለአካል ክፍሎች ስርቆትና ለሞት እየዳረጉ ይገኛል ያለው መረጃው፣ ህጋዊ ፈቃዳቸውን ሽፋን በማድረግ በህገወጥ መንገድ ዜጎች ከሀገር እንዲወጡ የሚደረገው የተቀናጀ የወንጀል ድርጊት ሀገሪቱ ማግኘት የሚገባትን 11 ሚሊዮን ዶላር ማሳጣቱን አመላክቷል። በመንግስት መዋቅር የሚሰሩ አንዳንድ ግለሰቦች የጥቅም ትስስር በመፍጠር ለህገወጥ የሰዎች ዝውውር ወንጀሉ ተባባሪ እንደሚሆኑ ጥናቱን ዋቢ በማድረግ የገለጸው የብሔራዊ መረጃና ደህንነት አገልግሎት መረጃ፣ ዜጎች በባህር፣ በየብስና በአየር ተጓጉዘው ወደ ውጭ ሀገራት ካቀኑ በኋላ አንድ ማዕከል ተፈጥረው ከአሰሪዎች ጋር በሚደረግ ድርድር ለሽያጭ እየቀረቡ መሆናቸውን ገልጿል።
አዎ፣ እነዚህ በአንድ ማዕከል ተጠርንፈው ከአሰሪዎች ጋር በሚደረግ ድርድር ለሽያጭ እየቀረቡ መሆናቸው የተነገረላቸው ተጓዦችም ይህ ከሞራልና ከሕግ ያፈነገጠ ድርጊት የሀገርን ገጽታና መልካም ስም ከማጉደፍ ባሻገር ያልፍልናል ብለው የሚሰደዱ ወጣቶችን እንዲሁም በልጆቻቸው ተስፋ በማድረግ ጥሪታቸውን እየሸጡና እየተበደሩ የሚልኩ ወላጆችን ለከፍተኛ ሰቆቃ እየዳረገ በመሆኑ በተከታታይ በሚከናወኑ ክትትሎች፣ ማጣራቶችና ስምሪቶች በአጥፊዎች ላይ የማያዳግም እርምጃ እንደሚወሰድም የአገልግሎት መስሪያ ቤቱ መረጃ አረጋግጧል። በዚህ መሰሉ ዜጎችን የሚበድልና ሀገርን የሚጎዳ የወንጀል ድርጊት ውስጥ በመሳተፍ ላይ ያሉ አካላት ሁሉ ከብሔራዊ የመረጃና ደህንነት አገልግሎትና ከኢትዮጵያ ፌዴራል ፖሊስ እይታና ክትትል የተሰወሩ አለመሆናቸውን አውቀው ከድርጊታቸው እንዲታቀቡም በጥብቅ አሳስቧል።
ከህዝብ ዓይንና ጆሮ የተሰወረ ምንም ነገር ሊኖር አይችልም ያለው የብሔራዊ መረጃና ደህንነት አገልግሎት፣ መላው ኢትዮጵያውያን ይህን መሰል ድርጊት የሚፈጽሙ አካላትን ለሚመለከታቸው የጸጥታና ደህንነት አካላት በመጠቆም የድርሻቸውን እንዲወጡም ጠይቋል። በቀጣይ የሚወሰዱ ተከታታይ እርምጃዎችንም ለህብረተሰቡ እንደሚያሳውቅ አስታውቋል። መንግስት ህገወጥ የሰዎች ዝውውርን ለማስቀረት የተቀናጀ ፈጣን አገልግሎት የሚሰጥ፣ ጥቅምንና መብትን የሚያስከብር ህጋዊ አሰራር የዘረጋ በመሆኑ ዜጎች በውጭ ሀገራት ለስራ ስምሪት መጓዝ ሲፈልጉ በተመቻቸው እድል መጠቀም እንደሚገባቸው የብሔራዊ መረጃና ደህንነት አገልግሎት ለኢቲቪ በላከው መረጃ አመላክቷል።